ጨለማው ነግቶ ከመሬት አንስቶ አንቺን ለኔ ሰጥቶ አስጫነኝ እጄን ባፌ ላይ እንዲሽር ስሜቴ አኖረሽ ከቤቴ። ወጋየሁኝ በቃ የኔ ሴት ነሽ ለካ፣ ወጋየሁኝ በቃ የኔ ሴት ነሽ ለካ።
ድምፃዊ አቤል ሙሉጌታም የፊልም ኢንዱስትሪውን ተቀላቀለም። እስጢፋኖስ በሚገኘው ማሪዮት ሆቴል ለጋዜጠኞች በሰጠው ጋዜጣዊ መግለጫ እንዳስታወቀው ሽረት የሚል ርዕስ የተሰጠው ፊልም ይዞ እንደቀረበና 1 ሰዓት ከ30 ጊዜ የሚፈጅ ልብ አንጠልጣይ ፊልም መሆኑን ገልጿል። ከዚህም በተጨማሪ ፊልሙ 750 ሺህ ብር ወጪ እንደተደረገበትና ባለቤቷና እሱ በፊልሙ ላይ እንደተወኑበት ተናግሯል። ፊልሙን ለማጠናቀቅ 4 ዓመት ያህል ጊዜ እንደፈጀበትም ተናግሯል። በፊልሙ ዙሪያ ላይ ከጋዜጠኞች ጋር ያደረገውን ቃለ ምልልስ ይዘንላችሁ ቀርበናል። አብራችሁን ቆዩ።
እና ጋዜጠኞች አሁን የሚሰማችሁን ያሉትን አጠቃላይ በፊልም ኢንዱስትሪ ውስጥ በፊልሙ ዙሪያ ያላችሁን ጥያቄዎች ለድምፃዊ እንድታቀርቡ እንጋብዛለን።
አመሰግናለሁ። ዘላለም መሉ እባላለሁ። ከብስራት ኤፍኤም ነው የመጣሁት። ቅዳሜ ፌሽታ የሚል ፕሮግራም አለኝ ከ8 እስከ 9 በመዝናኛ ላይ ነው የምሰራው እና ያው ያገባኛል ብዬ ነው እንግዲህ ከአንተ ፊት ለፊት ቁጭ ያልኩት። በእርግጥ በሙዚቃ ስራዎች አደንቅሃለሁ። ጥሩ ነው፣ ይበል የሚያሰኝ ነገር አለው። ነገም ከነገ ወዲያም ብዙ ስራዎችን እንጠብቅልሃለን። ፊልሙ ላይ ሽረት ላይ የሰጠህን ማብራሪያዎች አሪፍ ናቸው። አይተነው ደግሞ እኛም የምንመሰክረው ነገር ሊኖር ይችላል። ግን ሽረት የሚለውን ቃል የፊልሙ ሀያሲዎች ወይም ደግሞ ነገ ከነገ ወዲያ ተደራሾች ያንተን ብቃት ሊያደንቁም ሊሽሩም ይችላሉ። ምክንያቱም በዚህ ፊልም ላይ አንተ ፕሮዲውሰር ነህ፣ አንተ ዳይሬክተር ነህ፣ አንተ script writer ነህ። ያ ድፍረት ከየት መጣ? ወይ ትናንት ከትናንት ወዲያ መነሻ ምን ነበር? ይህን ፊልም ሶስቱንም ከዛም በላይ ባለሙያ ሆነህ ልትሳተፍበት የቻልክበት ጉዳይ ምንድን ነበር? አመሰግናለሁ።
የኋላሸት ዘሪሁን እባላለሁ። ከብስራት ሬዲዮ ነው። የኔም ጥያቄ ከዘላለም ጋር ተመሳሳይ ነው። አንደኛ በቁጭት መነሳትህ ጥሩ ሆኖ ሳለ ነገር ግን ይሄ ቁጭትህ እንደው ተግባሩ ላይ ሲመጣ ከቁጭት የመነጨም አይመስልም። ምክንያቱም አሁን ዘላለም እንዳለው ተዋናዩም አንተ ነህ፣ በጣም አሪፍ ነው ብለህናል። ባለቤትህም ጥሩ ተዋናይት እንደሆነች ገልጸሃልና እኛ ሀገር ያለው ትልቁ አባዜ በተለይ ፊልም ላይ ማንም ሰው ነው በድፍረት የሚገባው። ፊልም ደግሞ ሳይንስ ነው። ከዛ አኳያ ይሄ ያንተ ቁጭት ምናልባት አሁን ካልከው ነገር ጋር እንትን አይልም ሊጋጭ አይችልም ወይ? ሙያዊ ነገሮች ላይ ምንድን ነው? ለምሳሌ ትወናው ላይ አንተ አለህ እና ከተቆጨህ ለምንድን ነው ሙያዊ ነገሮችን ያላከበርከው? ለምሳሌ ትወናው ላይ አለ፣ ዝግጅቱ ላይ አለ፣ ወይም ፕሮዲውሰር ነህ፣ script writer ነህ ምናምን ነገር እና ባለሙያዎችን ለምን አታሳትፍም? ወይም ደግሞ ለምን ባለሙያዎችን አላሳተፉም? ቁጭትህ ለምን ከዛ ይጀምራል? ብዙዎች በድፍረት ገንዘብ ስላላቸው ብቻ እየገቡበትና እየሰሩ ነው። አንተስ ይህንን ፈለግ ለምን ተከተልክ የሚልም ነው። ግን እንደ እንትን መነሳትህና ለመስራት መምጣትህ ማለት አንድ ሰው ሲሰራ ይደነቃል፣ ሊበረታታም ይገባል። እሱን በደንብ አደንቃለሁኝ። ሌላ ሙያ ውስጥ ነው ያለው። ነገር ግን ያው ፊልሙን እንዳልከው ጥሩ ነው ጥሩ አይደለም የሚለውን እንግዲህ ካየን በኋላ ነው የምንመሰክረው እና ይህንን ለመናገር ነው። አመሰግናለሁ።
አመሰግናለሁ። አብርሃም ግዛው እባላለሁ። ከዛው ከብስራት ነው። የጥበብ ብልጭታ ሬዲዮ ፕሮግራም የራሴ በአብርሃም ግዛው Entertainment የሚዘጋጅ ፕሮግራም ነው። ሲኒማ ላይ እና ኪነ ጥበብ ላይ የሚያተኩር ፕሮግራም ነው። ዘወትር ማክሰኞ ከ4 እስከ 6 የሚቀርብ። የእኔ ጥያቄዎች ምንድን ናቸው? የመጀመሪያው ምን ያህል ወጪ ወጥቶበታል ይህ ፊልም? ምን ያህል ተዋንያኖች ተውነዋል? እነማን ናቸው የተወኑት? መቼ ነው ለእይታ የሚበቃው የሚል ነው የመጀመሪያው ጥያቄ። ከዛ ውጪ እንደተባለው ቁጭት አድሮብኝ ነው ስትል ጥያቄ የሚያስነሱ ነገሮች አሉ። ምናልባት ፊልሙን አይተነው ቢሆን የበለጠ specially ብዙ ነገሮች ለመነጋገር እና ልባችንና አፋችንን ሞልተን ደፍረን ለመናገር ያስችለን ነበር ብዬ አስባለሁ። እና አንዳንዴ ከምንድነው ከምኑ ምኑ ቀደም አይነት ነገር ሆነብን እንጂ ፊልሙን አይተነው ቢሆን ደግሞ specially የተሻለ ነበረ። ከጋሪው ፈረሱ ቀድሟል አይነት ሆነብን። ምን ለማለት ፈልጌ ነው? ቁጭት ስትል ምንድን ነው ታሪኩ? Synopsis ኡ ምን ላይ ነው የሚያተኩረው? ምናልባት የኢትዮጵያ ፊልም ኢንዱስትሪ ወይም የኢትዮጵያ አሁን አሁን እየወጡ ያሉ ፊልሞች ዘውጋቸው አንድ አይነት ነገር ላይ ያውጠነጠነ ነው እና ምንድን ነው የተለየ ነገር? ለምሳሌ ፊልም ውስጥ ስገባ ቁጭት አለብኝ፣ የምታየው ነገር የማያስደስት ነገር ነው ብዬ አስባለሁ። እንደዚህ ካልክና ምንድን ነው የተለየ ነገር ይዞ የመጣው ሽረት? አንድ። ሁለተኛ፣ ቅድም እንደተባለው ብዙ ባለሙያዎች አሉ። ራስህ ፕሮዲሰር ነህ። እሱ ላይ እንትን የለብኝም እኔ ለምን ራስህ ሰራኸው አልሰራኸው አይደለም። ከቻልክ መስራት ትችላለህ። ማንም ሰው የሚችል ከሆነ መስራት ይችላል ብዬ አስባለሁ። ምናልባት አይተነው በደንብ መነጋገር እንችላለን ብዬ አስባለሁ። ግን ምንድነው ቁጭት ያሳደረብህና ኢትዮጵያዊ ታሪክ አለው? ከምን የትኛውን አይነት እንትን ነው ያለው፣ genre ነው ያለው ወይስ ታሪኩ ከምን ጋር የሚገናኝ ነው? ቁጭትህን እንድታወጣ ወይ በፊልም እንድታሳይ የፈለከው? ምክንያቱም የማይካድ ሀቅ ነው። ፊልም ኢንዱስትሪ ጥሩ ነገር ከሰራ ገቢም ለማግኘት ነው። ዝም ብሎ አይደለም። ወጪ አለ፣ ብዙ cost አለ። ማንም ሰው ለጽድቅ አይሰራም፣ ገቢም ለማግኘት ነው እንጂ ኢንዱስትሪውን ለማበረታታት ብቻ ተብሎ አይገባበትም። ስለዚህ ይህን ነገር በደንብ እንድታብራራልኝ ስለምፈልግ ነው። አመሰግናለሁ። መቼስ ለእይታ ይበቃል የሚለውንም
አዳልቼ ነው የጻፉት። ከዛ በኋላ ነው ሰው የመከረኝ የሚለው ለእኔ አይዋጥልኝም። መጀመሪያም አቤል ሲጽፈው ያንን አስቦ ነው ብዬ አምናለሁኝ። እና ይሄ ማዳላቱ ግን ሌሎቹን ገጸ ባህሪያት አያኮሰምንብህም ወይ? አንዱን ገጸ ባህሪ ማድላት ሌሎቹን ገጸ ባህሪ አያኮሰምናቸውም ወይ? ይሄ አንዱ ጥያቄ ነው። ሁለተኛው ጥያቄ ወደዚህ ፊልም ኢንዱስትሪ ያስገባ ቁጭት ነው። እስከ ዛሬ ድረስ በተለይ ከ1980ዎቹ የኢትዮጵያ ፊልም ለውጥ ካመጣ በኋላ በርካታ ፊልሞች አይቷል። ይሄ ተመልካች የየራሱ ደረጃና ልክ የሰጣቸው ፊልሞች አሉ። አቤል ሙሉጌታን ቁጭት አስነስቶት እዚህ ፊልም ኢንዱስትሪ ውስጥ ከገባ እስከ ዛሬ ካየናቸው ፊልሞች የተለየ የበለጠ መሆን አለበት ማለት ነው። ታምናለህ ወይ? ይሄንን ነው ሁለተኛው ጥያቄ። ሶስተኛው ጥያቄ በአማርኛችን ቋንቋ ሽረት ሁለት ትርጉም አለው። አንደኛው መሻር፣ ከሹም ሽረት መሻር ነው። ሁለተኛው አማርኛ ቋንቋው መሻር ነው፣ ከህመም መዳን፣ ኮሶ ጠጥቶ መሻር ነው። ሶስተኛው ዘመነኞቹ የፈጠረው ቋንቋ ነው፣ መሻር ማግኘት ማለት ነው። እና የትኛው ላይ ነህ አንተም? መሻርን የትኛው ላይ ነው? አባተ ማንደፍሮ እባላለሁ ከአቢሲኒያ ኢንተርቴንመንት ኤፍኤም 96.3። አመሰግናለሁ።
ሁሉም አንተው ጻፍከው፣ አንተው ፈጨው፣ አንተው የሚለው ትልቅ ጥያቄ ነው። በጣም ትልቅ ጥያቄ ነው። ወደ ፊልሙ ኢንዱስትሪ ስገባ ልክ ሙዚቃ ላይ experience ያደረኩትን ነገር ይዤ ነው የገባሁት። ሙዚቃ ላይ ግጥም መጻፍ ሌላ ማንነት ነው። ዜማ መድረስ ሌላ ማንነት ነው። ድምፃዊነት ሌላ ማንነት ነው። በጣም ትልቅ ገጣሚዎች የሙዚቃን ግጥም ደግሞ መጻፍ የማይችሉ ወይም የማይሆንላቸውም ሰዎች እንዳሉ ማለት ነው። እንደ አጋጣሚ አንድ አባባል አለ፣ እንደውም ይታደሉታል እንጂ አይታገሉትም ይባላል። በራስ መተማመን ጥሩ ነው። የበዛ over confidence ደግሞ መጥፎ ነው፣ ግጭት ይፈጥራል። ልክ ያንን ስሜት ይዤ ነው ወደዚህ የመጣሁት። ዘልዬ ልተውን አላልኩም። ምክንያቱም አይደለም የኢትዮጵያን ውድ ሕዝብ ቤተሰቦቼን፣ እኔ ቤት እራት ቁርስ የምታዘጋጅልኝ ልጄ እንኳን እፈራታለሁ። ዝም ብሎ ጥበብ እሷ ፊት ማቅረብ ያስፈራኛል። በሙዚቃ ያለኝ experience ማለት ነው። እና ለመተወን መጀመሪያ አልደፈርኩም፣ honestly አልደፈርኩም። ግን በጣም ተጽዕኖ መጣብኝ። ምንድን ነው አደላው መሰለኝ script ላይ ስጽፍ ገጸ ባህሪው የኔ መሰለ ይመስለኛል እና ብዙ ሰዎች ተጽዕኖ ፈጠሩብኝ። ለምሳሌ actress እና ተዋናይና ዳይሬክተር ሚካኤል የማለዳ ኮከቦች ላይ ያለው በጣም የኔ አማካሪ ነው እና መጀመሪያ cast ያደረኩት እሱ ነበር ይሄኛው character እና ተጋጨኝ።
በጣም ነው የተጋጨ። ይሄ ከአንተ ውጪ ማንም ሊተውነው አይችልም። እኔ እንደውም እንደ ትወና የሚያስፈራኝ ነገር አልነበረም። በኋላ ግን እውነት ተሳክቶልኛል፣ ሰርቻለሁ። ከሰራው ደግሞ ስለተወንኩም direct ስላረኩም አይደለም point ኡ። ከአንተ ጋር ቅድም የሰማሁት እዛ እዛ መስራቱ ሳይሆን quality ያለው ወይ። በዓለማችን ብዙ ሰዎች አሉ። አንድ ሙያ ሳይሆን ሶስት፣ አራት፣ አምስት ነገር ላይ professional ሆነው የምናያቸው ሰዎች አጋጥመውኛል። ያ ይሁን እያልኩኝ አይደለም። ወደ directing ኡ ስገባ አሁንም ልክ እንደ ትወናው ዘልዬ አልገባሁበትም። ቁጭቴ directing ላይ ነው። እንደውም ቁጭቴ ኢትዮጵያ ውስጥ ታሪክ የለም ብዬ አላስብም። እኔ ትንሽ ታሪክ ነው ልጽፍ የምችለው፣ ምክንያቱም እቺ የታሪክ ሀገር ነች። በጣም ብዙ ፊልሞች አስደናቂ ታሪክ፣ አስደናቂ ነገር፣ በቃ አፌን የምከፍትበት ነገር እሰማለሁ። ግን ቁጭቴ ምንድን ነው? Cinematography ው ላይ። አሁን ወደ ነጮቹ ስንሄድ ትንሽዬ ታሪክ ይይዙና ግን እንደዚህ ገትረው በኋላ ምን እንዳስተማሩ ሳናውቅ፣ ምንድን ነው ታሪክ ሁሉ ሳንል፣ ማነው አሪፍ acting የሰራው ሳንል፣ ፊልሙ crazy አድርጎን በጣም አስደምሞን የምንወጣበት ብዙ ፊልሞች አሉ። ቁጭቴ ይሄ ነው። አሁን ይሄንን ቁጭት ለመስራት ዳይሬክተሮች አምጥቻለሁ። አልተግባባንም። እውነት እውነት አልተግባባንም። ያ ማለት እነሱ ወይም ኢትዮጵያ ውስጥ ልክ እንደ ህንዶች፣ ህንዶች የራሳቸው የሲኒማ ባህል አላቸው። ባህል ራሱ ማለት ነው ተጽዕኖ አለው። ሆሊውድ ውስጥም የራሳቸው የፊልም ባህል አላቸው። ኢትዮጵያ ውስጥም ልክ እንደዛ ባህል አለ እና ያ ባህላችን አንዳንዴ በጎ የሆነና ተጽዕኖ ደግሞ የሚፈጥርብን ጊዜ አለ እና አልሆነልኝም። እና ምንድነው ማድረግ የጀመርኩት? አንድ ዓመት ያህል directing ተማርኩኝ። በደንብ አንድ ዓመት ያህል ኦንላይን በደንብ ተማርኩኝ። ብዙ ቪዲዮዎችን አየሁ። ምንድን ነው የሚሰሩት? በቃ የሚሰሩትን transition፣ የሚሰሩት ነገር በጣም ነው የሚያስደንቀኝ። እውነቴን ነው፣ እውነቴን ነው። እና ያንን ለመስራት አንድ ዓመት ያህል ተማርኩ። ብዙ መጽሐፎችን አነበብኩኝ። ከዛ በኋላ ሰዓሊ ነኝ። አንድ ቀን ሚዲያ ላይ መሳል አይቀርም መቼም በደንብ እና በስዕል አይን መግለጽ ይከብደኛል ብዬ አላስብም። ምክንያቱም የምትጽፍ ከሆነ፣ ከዜማ ይልቅ በተለይ የምትደርስ ከሆነ፣ ስዕል ሲጨመርበት ደግሞ ሌላ ሶስት አይን ይኖራል ብዬ ነው የማስበው። ሶስቱንም መለስኳቸው መሰለኝ። የተሳተፍኩበት produce ማድረግ እንደ ሙያ አይደለም፣ እንደ ሙያ አይደለም። እንደውም executive producer ሰላም ፊልም ፕሮዳክሽን ነው። እኔ ፕሮዲውሰር መባልንም አልፈለኩም በእርግጥ፣ ምክንያቱም እንዴት እንደሚሰራ ታውቁታላችሁ። መቼም ኢትዮጵያዊ ነን፣ ትርፍ የሚባል ገንዘብ የለንም። ከምንበላው ሽሮ ላይ እንደዚህ አድርገን ነው የምንሰራው። ይሄ ነው የተሳተፍኩበት። ቁጭት ላልከው ዝም ብዬ ቁጭቴን ለመወጣት አይደለም የሰራሁት። ቁጭት ሲባል የሆነ ያልጣመ ነገር አለ ወይ የሚባል ነገር አለ። አዎ፣ አዎ፣ እንደ ኢትዮጵያዊነት ወይም እንደ ባህል ሊከብድ ይችላል። እዚህም ጥሩ ሰራው ማለት። አዎ፣ ቁጭት አለኝ። በኢትዮጵያ ፊልም ዙሪያ ቁጭት አለኝ። ምንድነው ቁጭቱ? ታሪክ አይደለም። ምንድነው ቁጭቱ? Cinematography ነው። እንዴት ፊልም እንዴት ለምሳሌ እኔ ብዙ ፊልሞቻችንን እንደዚህ ብዬ ሳላያቸው አውቃቸዋለሁ። ትኩረቱ ምንድነው? ወሬያቸው ላይ ነው። Dialogue፣ ብዙ dialogue፣ ብዙ dialogue። እነዛ dialogue ኦች በቃ ሰዎችን ለማሳቅ የሚደረጉ ነገሮች፣ እሱ ሬዲዮ ድራማ ላይ ነው የኔ feeling። ሬዲዮ ድራማ ማየት የተሳናቸው ብዙ ሰዎች አሉና እነሱ understand እንዲያደርጉ እንዴት መግለጽ እንዳለብን እሱ ሌላ ታሪክ አለው። ሲኒማ ላይ ግን አይናማዎች አሉ፣ ገብቶሃል? እና movie ውን ስትገልጠው ለአይናማዎች በብዛት ለአይናማዎች ስትገልጠው ሁሉም ነገር ማውራት የለብህም። Movie ራሱ ትርጉሙ እኮ ግልጽ ነው እና ማውራት የለብህም። እንዴት በነገሮች መግለጽ እንዳለብህ ነው እኔ የተማርኩት አሁን ሳጠና ማለት ነው። እና ያ ነው ቁጭቴ። አንዳንድ ጊዜ ለምን ነገሩኝ እላለሁ። ለምንድን ነው የሚነግሩኝ? ይህን ስል ሁሉንም እያልኩ አይደለም፣ ይገባቸዋል። እናንተ የጥበብ ሰዎች ናችሁ። ለዚህ ነው ፊት ለፊት እንድትማር ነው። ምክንያቱም እንደዚህ ካላወራ ነው solution ስለማይመጣ ነው። በጣም አሪፍ ነው የከሌ ፊልም ምናምን እያለን የኔን ፊልም ልክ ነገ ቁጭ ብላችሁ እንደዚህ አናቴን መምታት አለባችሁ፣ mistake ካለ ማለት ነው። ምክንያቱም አንዳንድ ጊዜ ጎበዝ ሲባል የባሏን መጽሐፍ እንዳጠበችው ሰው ይሆናል ነገሩ። ለዛ ነው የተናገርኩት። ምናልባት እንዴት እንዲህ ይላል ሊባል ይችላል ይባል። ምክንያቱም በእኔ መናገር የሚለወጥ ነገር ካለ ይባል። ያ ነው ቁጭቴ። ስለዚህ እሱን ቁጭት ስሰራ ገንዘብ produce የማደርግበት ገንዘብ ስላለኝ ወይም የሚሰጠኝ አካል ወይም ያበደረኝ ሰው ስላለ አይደለም የሰራሁት። እግዚአብሔር በሚያውቀው ይሄ ፊልም ወጥቶ ሰው ካልወደደው ቅንጣት ያህል የሚሰማኝ ነገር የለም። ለምን ቢባል ብር አይቀድም። የጥበብ ሰው ስትሆን እርካታ ጥበቡ ላይ ነው። ከዛ ሰዎች አይተውት ወደውት አጨብጭበው ሲወጡ በቃ እኔ ጠግቤያለሁ፣ በሚቀጥለው ነው ገንዘብ ማሰብ። መጀመሪያ ይሄ ነው። ለዚህ ነው ፊልም ኢንዱስትሪያችን እንደናንተና እንደኔ አይነት ለጥበብ የሚጨነቁ ሰዎች ቢገቡበት ይሳካ ነበር፣ ጥሩ ይሆን ነበር። ግን ምንድነው ችግሩ? አንድ ገንዘብ ያለው ሰው አለ፣ ስለ ፊልም ምንም አያውቅም። ምንም ስለማያውቅ የሚያውቀው ተዋናይ አለ። ከዛ በኋላ እንደዚህ እንደዚህ ይደረጋል። ከዛ ሰውየው ገንዘብ ማውጣት ይበዛበታል እየተባለ መሆን ያለበት ደረጃ ላይ ሳይደርስ ይቀራል። እውነት ለማውራት ይህን ፊልም ስሰራ አንድ ዓመት ሙሉ ከቤት አልወጣሁም። እውነት ለማውራት ግራ እግሬ ራሱ ውጭ ከማለት የተነሳ ይሄን ያህል ነው መስዋዕት ያደረኩት። አንድ ዓመት ሙሉ ከሙዚቃ ራሴን በቃ ፊልሙ ወደዛ ወስዶኛል። ይሄ ጤንነትን ራሱ በገንዘብ አትመልሰውም። አሁን በፊልሙ የማመጣውን ገንዘብ ራሴን ጎድቼ ምንም ግን እርካታው የማየው ነገር እኔን ያድነኛል ብዬ አስባለሁ። ስለዚህ ቁጭቴ ይሄ ነው። ሌላ የሚመረቀው መጋቢት 24 እና 25 ነው። በጣም የሚያሳዝነው በዚህ አጋጣሚ ብዙ እንደዚህ ከተለፋ በኋላ ለማስመረቅ የሚደረግ ሌላ ፊልም በጣም ብዙ process አለው። ምንድን ነው ይሄ ነገር? ብዙ ፊልም ሰሪዎች አሉ። ማናቸው ፊልም ብዙ ፊልም ሰሪዎች ሲባል ቅድም እንዳወራው ነው ሁለት ታዋቂ actress ኦች አሉ። አለማየሁ ይባላል። FBI ላይ የገጠር ልጅ ላይ በጣም የሚያስቅ ቀጭን ልጅ ማለት ነው። እሱ አለ። ዮናስ አሰፋ የሚባል ደግሞ እሱም ልጅ አለ። በዮናስ ላይ በተለይ አስተያየት መስጠት የምችለው የ directing ተጽዕኖ ምን እንደሆነ ምናልባት ከዚህ በፊት ያያችሁት ፊልም ካለ ዮናስ ፍቅር በአጋጣሚ ምናምን የሚባል የተለያዩ ፊልሞች ላይ የሰራ ልጅ ነው። እሱ ላይ ማየት ትችላላችሁ። ከዚህ በፊት የሰራውን ፊልም እና አሁን የሰራውን ፊልም። እኔ directing የገባኝ እውነት አሁን ነው። በፊት የእግር ኳስ አሰልጣኝ እና directing ስራቸው ምን እንደሆነ አይገባኝም ነበር። የሚጫወተው ኳስ ተጫዋቹ ነው፣ የሚተውነው ተዋናይ ነው የምለው። አሁን ግን ተምሬያለሁ። እውነትም ለውጡን ታያላችሁ። ወጪ ስናወጣ 500,000 ብር ያህል በጀት ነበረ ያወጣነው መጀመሪያ የያዝነው። ግን የፊልም ወጪ በጣም በጣም ጥቃቅን ብለህ ከምትለው ጀምሮ የማታውቀው ብዙ ወጪ አለ። Almost አሁን ከ750 ሺህ ብር በላይ ሄደናል።
Synopsis ዋ ወይም ታሪኳ ምን ላይ ነው genre ኡ?
ሰው በታሰበለት ቢኖር መልካም ነው ይላል። ያው ፊልሙን እንዳልነግራችሁ፣ ሰው በታሰበለት ቢኖር መልካም ነው። በአባቶቻችን ኃጢአት እኛ ዋጋ መክፈላችን ይበቃል የሚል አንድ አባባል አለ። ምናልባት አንዳንዴ እብድ የምንላቸው ሰዎች እብድ ያልናቸው እኛ፣ የፈረድንባቸው እኛ፣ ምነው እነሱን ሆኜ ባየው እላለሁ። ለምንድን ነው እንደዚህ የሚሆኑት? ምንድን ነው የሚታያቸው? እና እብድ የተባሉ ሰዎችን እብድ እንዳንላቸው የሚያስተምር ታሪክ አለ። እና ሰው ብዙዎቻችን ብዙ ነገር አስበናል፣ ብዙ ነገር አልመናል፣ ህልማችንንም ፈርተነዋል። ግን ስንቶቻችንን ህልማችንን የምንኖረው? ዛሬ ማታ ተኝቶ ያለመ ሰው ሊኖር ይችላል። ግን ያንን ህልም ስንቶቻችን ነው የምንኖረው? ያሰብነው ነው ወይስ ያላሰብነው ነው እየኖርን ያለ ነው የሚል ነገር አለው።